ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ በመላው ዓለም የምትገኙ ይህንን ቪዲዮ የምትከታተሉ ወንድሞች እህቶች፣ ባላችሁበት ሰላማችሁ የተጠበቀ ይሁን። ይሄ ቪዲዮ ሊሰራ የታሰበበት ዋናው ጉዳይ በቅርቡ አንድ ረዘም ያለ ኦዲዮ፣ እሱን ተከትሎ ደግሞ ሌላ ቪዲዮ የወጣ አንድ ጉዳይ ላይ ያጠነጠነ መረጃ ነበረ። በዚህ መረጃ ዙሪያ በርካቶች እየደወላችሁ ጠይቃችሁናል። በተለይ ኡስታዞቻችን ላይም በርካታ ስልኮች ተደውሏል። ወደ እኔም ደውለው ነግረውኛል ኡስታዞች፣ በተለይ ኡስታዝ አቡበከር አህመድ፣ ኡስታዝ አህመድ ዲንጀበል እና ሌሎችም ይሄን ጉዳይ አጣሩልን ተብለው ነበር። በዛ ኦዲዮ ላይ የኔም ስም ተጠቅሶ ስለነበረ በርካቶች እየደወላችሁ ጠይቃችሁናል። ይህን ነገር ማገዝ እንፈልጋለን እና እስቲ እንዲሁ ሁኔታውን አጣሩልን የሚል መልእክት በተደጋጋሚ መጥቷል። የአንዳንድ ነገሮችን እየሰራን ያለንበት ሁኔታ ነው ያለው። ይሄ በሆነበት ሁኔታ ግን በተለያዩ ቦታዎች ላይ እንደዚህ እህታችንን ማገዝ እንፈልጋለን የሚሉ የተለያዩ ግሩፖች እየተከፈቱ እንደሆነ መረጃዎች ደርሰውናል። የተለያዩ አካውንቶችም እየተከፈቱ ያሉበት ሁኔታ ስንሰማና ስናይም ጭምር አጠር ያለ መረጃ ለማህበረሰቡ መድረስ አለበት በሚል እሳቤ ይህንን ቪዲዮ እንድሰራ ተገደናል ማለት ነው። የተወደዳችሁ ይህንን ፕሮግራም ወይም ይህን ቪዲዮ እየተከታተላችሁ ያላችሁ ወንድሞች፣ እህታችን ረሂማ እንግዲህ በመጀመሪያ ደረጃ አዲስ ጉዳይ አይደለም። የዛሬ 5 ዓመት አካባቢ ነው እኛ የምናውቃት። በተለይ አይኗ ከመታመሟ ጋር ተያይዞ ቦታው ላይ ሄጄ እንድዘይራት አንዳንድ ሰዎች በሰጡኝ ጥቆማ መሰረት ደብረ ዘይት ትኖርበት ከነበረው ቤት ሄጄ ጠይቄያታለሁ። በዛ ሰዓት ትኖርበት የነበረው ቤት በጣም የሚያሳዝን፣ ከከተማውም ትንሽ ወጣ ያለ ጭቃ በጭቃ የሆነች ቤት ውስጥ ነበር ያገኘኋት እና ሁኔታውን አናገሪያት ነበር። እዛ ቦታ ላይ የተነጋገርነው ጉዳይ ከአይኗ ጋር የተያያዘ ጉዳይ ነው። እውነት ወደ እስልምና የመጣች እህት ናት። እሱንም አውርተናል። ነገር ግን ከአይኗ ጋር የተያያዘ ጉዳይ ነበር ያወራነው። ሌላ አሁን የተጨማመሩ ነገሮችን፣ አሁን የወጡ ነገሮችን በዛ ሰዓት ብዙ አላወራንባቸውም፣ ትኩረትም አላደረግንባቸውም ነበር። አይኗ የታመመበት መንገድ በዛው ላይ እንደገለጸችው ከመብራት ማነው ከመስታወት፣ የመኪና መስታወት ነጸብራቅና የውሃ ነጸብራቅ አንድ ላይ ተጋጭቶ የፈጠረው ነገር ነው። ውስጥ ያለን አካል ይጎዳል። በዚህ ሰዓት በርካታ ሰዎች በዚህ ሁኔታ የአይናቸውን ብርሃን የሚያጡ እንዳሉም ይታወቃል። ትክክልም ነው በዚህ ጉዳይ ላይ። ነገር ግን ሊድን እንደሚችል አንድ ፕሮፌሰር እንዳናገረች ነገረችን። ከዛ በኋላ ይሄ ጉዳይ የሚድን ከሆነ እስቲ ስለ ዋጋው እናውራ ብለን አስበን ጠየቅን። Almost ወደ 900 ሺህ ብር አካባቢ ተጠየቀ። በዛ ሰዓት ያንን ነገር ማግኘት ከባድም ስለነበረ ወደ ከተማ እንድትወጣ እንድትመጣ ወደ አዲስ አበባ መጥታ እዚህ ህይወቷን እንድትመራ መንገድ ማመቻቸቱን ስራ ሰራን። ዳሩል አርቀም ኢንተርናሽናል አካዳሚ ታውቁታላችሁ፣ የቲሞችን ብቻ የሚያስተምር ተቋም ነው። ከማስተማር ይሄ academic ትምህርት ከማስተማር ባሻገር በተጨማሪ ደግሞ እዛው የሚማሩ ተማሪዎች የሚረዱበትን መንገድ ያመቻቻል። ከእኛ ጋር በጣም ብዙ ስራዎችን አብረን ሰርተናል። ለምሳሌ እየተራቡ የሚወድቁ ልጆች ነበሩ። በተለይ ከሰዓቱ ትምህርት ክፍለ ጊዜ ላይ ራሳቸውን እየሳቱ የሚወድቁ ህጻናት ነበሩ። ጥናት ሲደረግ ቤታቸው እራት አይበሉም። በኋላ እንደገና ቁርስ ሳይበሉ ወደ ትምህርት ቤት ይመጣሉ። ለምሳ የሚበላም የላቸውም። ያ ሰዓት ሲደርስ ፀሐዩም ክብደቱ ራሳቸውን ይስታሉ እና ከዚህ ጋር ተያይዞ 1 ሊትር ወተት ለአንድ የቲም የሚል ዘመቻ አድርገን ለ2 ወራት ልጆቹ በየቀኑ አንዳንድ ሊትር ወተት ጧት ሲገቡና ማታ ሲሄዱ የሚያገኙበትን መንገድ ሰርተን ውጤታማ ነገር ነበረ። ልጆቹ ነቃ ብለው የመማር እንትን አግኝተው ነበር። ከዛ ባሻገር እዚህ ትምህርት ቤት የሚማሩ ልጆች በዓላት በመጡ ቁጥር ልብስ ይገዛላቸዋል። እዚሁ የሆነ ፕሮግራም ተሰርቶ ማገዝ የሚፈልግ ሰው እየመጣ እንዲያግዝ እየተደረገ ማለት ነው። አንሳር የቲሞችም በዚህ ጉዳይ ላይ እገዛ ሲያደርጉ ነበር። ሌሎች በርካታ ጀማዎችም ይሄን ትምህርት ቤት እገዛ የሚያደርግለት ነው። እዚህ ትምህርት ቤት ውስጥ እያስተዳደረች ያለች እህታችን ፈቲያ፣ እንደዚሁም ከድጃ የምትባል አንድ እህታችን በጋራ በመሆን ተነጋግረን ወደዚህ እንድትመጣ ተደርጓል። ወደዚህ ከመጣች በኋላ የቤት ኪራይ እየተከፈለላት፣ ልጆቿ እዚህ ትምህርት ቤት ውስጥ እንዲማሩ ተደርጎ የሚያስፈልጋትን ወጪ፣ አሁንም እዚህ ላይ መጥቀስ የምፈልገው አንሳር ለየቲምም እጁ እንዳለበት ነው። ማለት እገዛው ላይ ወርሃዊ የሆነ ተቆራጭ አድርጎላት ሌሎች ወንድሞችም የሚያደርጉት ተቆራጭ ተደርጎ እየኖረች የነበረች እህት ናት። በአንዳንድ ምክንያቶች እንግዲህ በቅርቡ ልጆቿን ከዛ ትምህርት ቤቱ ታስወጥታለች። እንደዚሁም ከፈቲያና ከዶም ጋር ያላትን ግንኙነት ትንሽ gap ተፈጥሯል፣ አለመገናኘት አለ። በመሀል ግን በየወሩ የምትሰጡኝን አንድ ላይ ሰብሰብ አድርጋችሁ ስራ ብጀምርበት የሚል ሰብሰብ ተደርጎም እንደተሰጣት መረጃዎች አሉን። ያ በሆነበት ሁኔታ ነው አሁን ይሄ ኦዲዮ የተለቀቀው። ኦዲዮ ከተለቀቀ በኋላ ስሜን ሰምታችሁ የደወላችሁልኝ በርካቶች አላችሁ። ኡስታዞችን በተደጋጋሚ እንደዚሁም ትልልቅ ተቋማትም ድርጅቶችም ሰምተው ይሄ ነገር እንዴት ነው ብላችሁ ነግራችሁኛል። አንዳንድ ነገሮችን እናጣራና ወደ እናንተ መረጃ እናደርሳለን ብያችሁ ነበረ። ነገር ግን ከቁጥጥር ውጪ በሆነ መንገድ በተለያየ አካባቢዎች ጀማዎች እየተከፈቱ በእሷ ስም የሆነ ነገር ለመስራት እየታሰበ ያለበት ሁኔታ፣ አካውንቶች እየተከፈቱ ያሉበት ሁኔታ ምናልባት አላስፈላጊ ነገር ውስጥ እንዳይሄድ ይህንን አጭር ቪዲዮ መስራት ግድ ሆኗል። ያለው ነገር እስኪጣራ ድረስ የሆነ ነገር ብትጠብቁን፣ መስራት ፈልጋለሁ ያለችው ነገር ነግራኛለች። እኔም ደውዬላት ነበር ኦዲዮን እንደሰማሁኝ። ለዛ የሰጠችኝ ምላሽ አለ፣ የምትፈልገው ነገር አለ። መስራት የምትፈልገውም ነገር ምንድን ነው የምትችይው ብያት ነበረ። ያንን ለመስራት ምን ያህል ያስፈልግሻልም ብዬ ጠይቂያታለሁኝ። እነዚህ ሁሉ መረጃዎችን ሰጥታኛለች። ለዛ የሚሆን ገንዘብ ደግሞ ከአውስትራሊያ ቢላል ጀማዎች መሸፈን እንደሚፈልጉ፣ አሜሪካን ያሉ ጀማዎች የቤት ኪራዩን መሸፈን እንደሚፈልጉ፣ እንደዚሁም በግል ደረጃም የደወሉ በርካቶች አሉና እስቲ አንዳንድ ነገሮችን እስክንጣራ ትንሽ ያዝ አድርጉ። የተለያየ ጀማዎች እሷን ልረዳ ነው ስላሉ ወደዛ ጀማዎች ገንዘባችሁን በመስጠት ሌላ ችግር ውስጥ እንዳይፈጠር፣ እሷም ሳትረዳ ወይም ደግሞ መረዳት ያለባቸው ሌሎች በርካቶችም እያሉ ወደ አንድ አቅጣጫም እንዳይሄድ ማድረግ ያለብንን ነገር እስክንሰራ ትንሽ ጠብቁን የሚል መልእክት ለማስተላለፍ ነው የመጣ ነው። እህታችን አዎ መረዳት አለባት። ነገር ግን በምን አይነት መልኩ የሚለው ነገር እንዴት ቅርጽ ይዞ ግልጽ በሆነ አሰራር እንዴት ይሄዳል የሚለውን ነገር አመቻችተናል። ስለዚህ ኡስታዝ አቡበክርም አለ፣ ከአህመዲንም ኡስታዝ አህመዲንም ጋር ተደዋውያለሁ። ሌሎችም ትልልቅ ተቋማት ወይም ደግሞ እስላማዊ ተቋማት የሆኑ ድርጅቶችም ደውለውልኝ ተነጋግረናል። ይህን ነገር እያስተካከልን ነው ያለውን ነገር። ቤቷ መልእክተኛ ልኬ ባለ ትላንትና ጠይቄ ነበር። ኡስታዝ አህመዲንም እንደዚህ መልእክተኛ ልኮ ያየበትን ሁኔታ አይቻለሁ። እዛ ላይ የተሰጠው ምላሽ አለ። እኔ ደግሞ የመጨረሻ አሁንም ይሄንን ስራ እየሰሩ ካሉ ትልልቅ ወንድሞች እህቶች ጋር እንደዚሁም ኡስታዞች ጋር ሆኜ ቤቷ ሄደን እንዘይራለን። ያለውን ነገር በግልጽ እናሳውቃቸዋለን። ለጊዜው ግን ምንም አይነት ነገር ከማድረግ በተለይ ግሩፖች ተከፍቷል፣ በስሙ አካውንት ተከፍቷል እያሉ የሚሄዱበት አካሄድ ትክክል አይደለም እና ያዝ አድርጋችሁ መረጃውን ከኡስታዞቼ ጋር ሆኜ ከአሚሮቼ ጋር ሆኜ ወደ እናንተ እስካመጣ ድረስ ትንሽ ጊዜ ታግሳችሁ እንድትጠብቁን የሚል መልእክት ለማስተላለፍ ነው። እንግዲህ በተነሱት ሀሳቦች በተለይ በኦዲዮ እና በቪዲዮ ላይ በተነሱ ሀሳቦችም ይሁን በሌሎች ጉዳዮች ላይ መረጃ የሚያስፈልግ ከሆነ በቀጣይ ቪዲዮዎች ይዘን የምንመጣ መሆኑን ለመግለጽ እንወዳለን። ለጊዜው ግን አጠቃላይ ሙሉ መረጃው እስኪወጣ ድረስ ባላችሁበት ሆናችሁ እንድትጠብቁን፣ በእርጋታ እንድትጠብቁን በትህትና እንጠይቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።